ጤና ይስጥልኝ፣ እንደምን ዋላችሁ? መዳን ነኝ። ጉንፋን ይዞኛል፣ ይቅርታ። ሰላም ናችሁ ወይ? ባለፉት ሳምንታት አቶ ካሊድ ከመጽሐፍ ቅዱስ ውስጥ ኢየሱስ አምላክና ጌታ እንዳልሆነ 20 ምክንያቶችን ማቅረብ ይችላለሁ ብሎ የተወሰኑትን 10ሩን አቅርቧል። ለእነኚህ 10 የሚሆኑ ክፍሎች የተለያዩ መልሶች ሰጥተናቸዋል። እነኚህን መልሶች የምትመለከቷቸውን መልሶች፣ ጥያቄዎችን፣ መልሶች አቅርብ ያለው በእኔ ዩቲዩብ እና ፌስቡክ ላይ መመልከት ትችላላችሁ። እባካችሁን አትሳደቡ። የምትሳደቡ ሰዎች አላህ ከ72 ድንግል ሴቶች ጀነት ውስጥ ስትገቡ ይቀንስባቸዋል። ተጠንቀቁ። Anyway፣ ወደ 10ኛው ምክንያት ስንሄድ 10ኛው ምክንያት ምንድን ነው ያለው አቶ ካሊድ? ጌታ ኢየሱስ ክርስቶስ ታምራትን ሰርቷል። ይህንን ታምራትን የሰራው በእግዚአብሔር ፈቃድ ነው። ስለዚህ በእግዚአብሔር ፈቃድ ስለሰራ አምላክ አይደለም ነው። ወይንም በሌላ ቦታ ምን ብሏል? ክርስቲያኖች ጌታ ኢየሱስ ክርስቶስ ታምራትን ስለሰራ አምላክ ነው ብለው ያስተምራሉ ነው። በእርግጥ ኢየሱስ ታምራትን ስለሰራ አምላክ ነኝ አላለም። እንደዚህም የሚል ምንም የመጽሐፍ ቅዱስ ክፍልም የለም። በተጨማሪ በታሪክም እስከማውቀው አሁን ባለሁበት እኔ በሕይወት ባለሁበት ዘመንም ማንኛውም ክርስቲያን ጌታ ኢየሱስ ክርስቶስ ታምራት ስለሰራ አምላክና መለኮት ነው ብሎ የሚያስተምር የለም። ነገር ግን ስለ ታምራቶች ካነሳ አይቀር አንዳንድ ታምራቶች የተለዩ ናቸው። ለምሳሌ ማዕበልና ወጀቡን ማዘዙ በተፈጥሮ ላይ የነበረውን የበላይነት የሚገልጽ ነው። ይህንን ክፍል እስቲ ሄደህ ካንብበውና ስለዛ ክፍል ሐዋርያቱ አብሮት በጀልባ በነበሩበት ጊዜ የተናገሩትን ምን እንደሆነ ልታውቅ ትችላለህ። ከአንዱ ከእግዚአብሔር በቀር ማዕበልና ወጀብ የሚታዘዝለት ማን ነው ነው ብለው ነው የመሰከሩለት። ይልቅ ጌታ ኢየሱስ ክርስቶስ አምላክና ጌታ የሆነው መለኮት የሆነው በራሱ አንደበት በራሱ የሕዝቡ አይሁድና ግሪኮች በሚገባቸው ቋንቋ በጊዜው በነበረው አመለካከት አምላክና ጌታ ነኝ ብሏል። ዮሐንስ ወንጌል ምዕራፍ 8 24፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ተመልከት። በተጨማሪ ስለ ፈቃድ ልምጣልህና ፈቃድ ማለት ምን ማለት ነው የሚለውን አንድ example ላስረዳችሁ፣ ወይንም አንተም ተረዳኝ አቶ ካሊድ። ፈቃድ ማለት መግባባት ማለት ነው። ተመልከት፣ አንድ ፍጹም የሆነ relationship፣ ህብረት፣ ፍቅር ያላቸው ሰዎች ከአንድ በላይ ልትላቸው ማለት ነው። ትዳርም ልትል ትችላለህ። ባልና ሚስቶች አንዳቸው ለአንዳቸው ፈቃዳቸውን ሙሉ ይሰጣሉ። ምን ይላሉ በተለምዶ? እንደፈለግከው እንደ ፈቃድ ይሁን። ምንድን ነው የሚያመለክተው? ፍጹም የሆነ ህብረት፣ ፍጹም የሆነ አንድነት፣ ፍጹም የሆነ መግባባት ማለት ነው። ህብረት፣ ፈቃድ፣ ሌላ ነገር የለውም። ይሄ ነው በእግዚአብሔር አብና በእግዚአብሔር ወልድ መካከል ፍጹም የሆነ አንድነት፣ ፍጹም የሆነ ፍቅር፣ ፍጹም የሆነ አንዳቸው አንዳቸውን መስማት አለ። ለዚህ ነው ጌታ ኢየሱስ ክርስቶስ እኔና አብ አንድ ነን ያለው በዮሐንስ ወንጌል ላይ። ስለዚህ አንድ ከሆኑ፣ ፍጹም ህብረት ካላቸው፣ ፍጹም አንድነት ካላቸው፣ ፍጹም ዓላማ ካላቸው ጌታ ኢየሱስ ክርስቶስ የእግዚአብሔርን ፈቃድ ይፈጽማል። ፈቃዱ ማን ነው? የእግዚአብሔር ፈቃድ ነው ማለት ነው። ስለዚህ ነው በእግዚአብሔር ፈቃድ የሚለው። ተግባባን? የእግዚአብሔር ፈቃድ ምንድን ነው? ዮሐንስ 3:16 ላይ ዓለም ሁሉ በክርስቶስ ይድን ዘንድ ነው። ሌላ ነገር የለውም። So ያ ማለት ጌታ ኢየሱስ ክርስቶስ ከእግዚአብሔር ያንሳል ማለት አይደለም። ሰዎች ፈቃዳቸውን ሰጥተው ከሰዎች ያንሳሉ ካልከኝ ፈቃዳቸውን እየሰጡ ሰዎች ውሾች ናቸው ማለት ነው፣ ወይስ እንስሳት ናቸው ማለት ነው።
እንደውም ተጨማሪ example ከእስልምና ልስጥ። ሙስሊሞች ሲያገቡ፣ አንተ ስታገባ፣ አግብተሃል ብዬ ተስፋ ላድርግ፣ ስታገባ ሚስት ሙሉ ፈቃድን አንተ ትሰጣለች። ሳውዲ አረቢያን ተመልከት። ሴቶች 100% በህግ በሸሪያ ፈቃዳቸውን ለማን ነው የሚሰጡት? ለባላቸው። መንጃ ፈቃድ የላቸው፣ መታወቂያ የላቸው፣ ፓስፖርት የላቸው። ካለ ወንድ ፈቃድ ንቅንቅ አይሉ። ስለዚህ ሰው መሆናቸው ቀረ፣ ከሰው በታች ሆኖ ማለት ነው። ያንሳሉ ከዛ ወንድ ማለት ነው። Okay, ይህ ነው፣ ሌላ ነገር የለውም። ነገር ግን ወደ ዋና ነጥብ ስንመጣና በእስልምና ውስጥ ፈጣሪ የሚለው የሚያመለክተው ማን ነው የሚለውን እንመልከት። ምዕራፍ 7 ቁጥር 191 አንብቡት። ማንም የማይፈጥሩትንና እነርሱም የሚፈጠሩትን በአላህ ያጋራሉን? ምንም የማይፈጥሩትን እነርሱም የተፈጠሩትን ከአላህ ጋር እኩል ይሆናሉ ማለት ነው? አይደለም ነው መልሱ። ቁርአን ምንም የማይፈጥሩትን እነርሱም የተፈጠሩ ከአላህ ጋር እኩል ይሆናሉ? No፣ አይደለም ነው ያላህ መልስ። እንደውም ስለዚህ ክፍል ኢብን አባስ በጣም የታወቀው የተፍሲር ጸሐፊ መሐመድ ራሱ ጭንቅላቱን ይዞት የቁርአን እውቀት እንዲገባበት ዱዓ ያደረገለት ሰው ነው። ይህ ሰው የመሐመድ ዘመድ ነው። ዝምድናው ምን እንደሆነ ያው ረሳሁት። Attribute they as a partner to Allah those who created not or give a life? ምንም የማይፈጥሩ ወይንም ደግሞ ህይወትን የማይሰጡ ከአላህ ጋር እኩል ሊሆኑ ይችላሉን? የተፈጠሩ ነገሮች? መልሱ no ነው። ግልጽ ነው አይደለ? ይሄ ነው የአላህ ማንነት። የአላህ ፈቃድ ይሄ ነው። ፈቃዱ ምንድን ነው? ምንም የማይፈጥር፣ ምንም ነፍስ ሊሰጥ የማይችል ማንኛውም ሰው ከአላህ ጋር እኩል ሊሆን አይችልም። ይህ የምን ምንድን ነው? የአላህ ፈቃድ ነው። የአላህ wish ነው። የአላህ ድንጋጌ ነው። አላህ ግን በዚህ ቃሉ በዚህ ማንነቱ ይጸናል ወይ? እንመልከት እስቲ አቶ ካሊድ ያለውንም እንስማ።
ህዝብን መናቅ ነው። ለምን ካላችሁኝ ኢየሱስ ክርስቶስ ወፍ ፈጥረዋል ሲባል ደግሞ ደጋግሞ ጆሮአችን እስኪደነቁር ድረስ እንሰማለን። አሁን እንደ ሙስሊምነታችን፣ አሁን እኔ እንደ ሙስሊምነቴ ብቻ አይደለም ይሄን የምከራከረው፣ እንደ አንድ መጽሐፍን አንባቢ ሰው ሙስሊምነቴን አስቀምጡት ለተወሰነ ጊዜ ከጎን አኖሩት እና እንደ አንድ አንባቢ እስኪ ቃሉ ምን እንደሚል ላንብብላችሁ። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 49 ላይ እንዲህ ይላል፣ ወደ እስራኤል ልጆች መልእክተኛ ያደርገዋል። ወደ እስራኤል ልጆች መልእክተኛ ያደርገዋል። Okay፣ መልእክተኛ ነው ማለት ነው። ወዴት? ወደ እስራኤል ልጆች። ጥሩ ይላል። ማን ነው የሚለው? ኢየሱስ። Okay፣ እኔ ከጌታዬ ዘንድ በታምር መጣሁላችሁ። ምን አለ? እኔ ከጌታዬ ዘንድ በታምር መጣሁላችሁ። እንዴ ቆይ አምላክ ነኝ እያለ እኮ አይደለም። ከጌታዬ ዘንድ በታምር መጣሁ እያለ ነው። እንቀጥል። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ ይላል። ለእኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። መች ወፍ እፈጥራለሁ አለ? ከጭቃ እንደ ወፍ ቅርጽ እፈጥራለሁ ነው ያለው። ከጭቃ እንደ ወፍ ቅርጽ እፈጥራለሁ ማለትና ወፍ እፈጥራለሁ ማለት የተለያዩ ነገሮች ናቸው። መች ወፍ እፈጥራለሁ አለ? ከጭቃ እንደ ወፍ ቅርጽ እፈጥራለሁ ነው ያለው። ከጭቃ እንደ ወፍ ቅርጽ እፈጥራለሁ ማለትና ወፍ እፈጥራለሁ ማለት የተለያዩ ነገሮች ናቸው።
አቶ ካሊድ ያለው ኢሳ አልፈጠረም ነው። ትክክል ነው ወይስ አይደለም የሚለውን አቶ ካሊድ በ library ውስጥ ቆልሎ ካስቀመጣቸው መጽሐፍቶች ውስጥ እንመልከታቸው። እንድታጠናቸውም አበረታታለሁ። መጀመሪያ ጥቅሱን እናንብብ። ወደ እስራኤል ልጆች መልእክተኛ ያደርገዋል። እኔ ከጌታዬ ዘንድ በታምር መጥቻለሁ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሷም እተነፍስባታለሁ፣ በአላህ ፈቃድም ወፍ ይሆናል። ግልጽ ነው አይደለም? አቶ ካሊድ አልተፈጠረም ነው አይደለም ያለው? ቁርአኑ ራሱ ግን ምን ሆኗል? ወፍ ሆኖ ተፈጥሯል ብሏል። በአላህ ፈቃድ የሚለውን ስለ ፈቃድ አስተምሬያቸዋለሁ። ቁርአኑ ምን ይላል? ወፍ ሆኖ ተፈጥሯል። ወፍ ምን አድርጓል? ፈጥሯል። ለምንድን ነው ካሊድ የሚዋሸው? ሙስሊሞች ማንበብ እና መጻፍ አይችሉም እያልከኝ ነው?
Of course ማንበብና መጻፍ አይችሉም ብያለሁ። ማገናዘብም አይችሉም ነው ዋናው ጥያቄ። አንተ ራስህ ማገናዘብ አልቻልክም። እስቲ ስለዚህ ክፍል አንተ ያስቀመጥካቸው እነኛ ተስፊሮች የደረደርካቸው ምን እንደሚሉ እንመልከት። ከዛ በፊት ግን በዚህ አንቀጽ መሰረት ሁለት አማራጮች አሉን። አንደኛ ኢሳ የተናገረውን የማይፈጽም ምንድን ነው? ወፍፌ ነው። ወፍ ቅርጽ አድርጌ ተንፍሼበት ወፍ አድርጌ እፈጥራለሁ ካለ ያንን ማድረግ ካልቻለ የተናገረውን የማያደርግ ወፍፌ ነው ማለት ነው። በነገራችን ላይ አላህም ሰውን እንደዛ ነው አይደለም የፈጠረው? ከውሃ ከጭቃ አብኩቶ ልክ ኢሳ ወፍ እንዳደረገው በሰው ቅርጽ አድርጎት እፍ ሲል ሰው ሆነበት። እንደውም ኢብን ከቲር ላይ ተመልከቱት። አርብ ዕለት ከሰዓት በኋላ ነው አላህ ሰውን የፈጠረው። እንዴት እንደፈጠረ በጣም funny ታሪክ አለውና እንደውም አዳም ጨርሰኝ ሳይመሽብኝ ሁሉ ይለዋል። Imagine that። እንደዛ ልክ አላህ ሰውን እንደፈጠረ ነው ኢሳም ወፍን የፈጠረው። ምንም ልዩነት የለውም። ኢብን አባስ ወፍ ከፈጠረ ነፍስ ፈጥሯል ካልን ሌላ ጥያቄ አለን። ሁለተኛ ኢሳ እንደተናገረው ምንድን ነው? እንደ ቃሉ ነው። ወፍ ምን አድርጓል? ፈጥሯል። ስለዚህ ክፍል የተጻፉትን ተስፊሮች ስንመለከት የመጀመሪያው የምናየው ተስፊር አልጀላሊን የተባለ ነው። እነኚህን ተስፊሮች በሞባይላችሁ በኮምፒውተራችሁ ማየት ትችላላችሁ። ይህን website ያዙት፣ www.altafsir.com፣ www አልተስፊር altafsir.com። እዚህ ውስጥ ገብታችሁ ስለዚህ ክፍል ምዕራፍ 3 ቁጥር 49 ማየት ትችላላችሁ። አልጀላሊን ስለዚህ ክፍል የተናገረውን ብዙ ነው። እኔ ግን ወደ ዋና ወደ ፍሬ ሀሳቧን ልመልከታትና እናንተ freeze አድርጋችሁ ማንበብ ትችላላችሁ። I will breathe into it፣ በጭቃ በሰራው ቅርጽ ላይ ይሆናል። It will be a bird። Okay፣ ጭቃው ቅርጽ ምን ይሆናል? Bird ይሆናል አለ፣ ወፍ ይሆናል። So he created for them a bat። Okay፣ ወፉ ምንድን ነው? Bat ነው፣ የሌሊት ወፍ ነው። Being the most perfectly created birds። በስማም ምን እያለ ነው? በጣም ምርጥ ከሌሎች ወፎች የተለየ perfectly created፣ ከአላህም የተሻለ created ነው ማለት እኮ ነው። Imagine that። ኢሳን የዛሬ 2000 ዓመት ነው አይደለም የሚመጣ። ከዛ በፊት መቼስ bat ኦች ወይንም የሌሊት ወፎች ነበሩ። ከነኛ ከነበሩት ወፎች የተሻለ perfect, most perfectly created birds, and they would watch it flying። ሰዎቹ ምን ያደርጉ ነበር? ይሄ ወፍ የሌሊት ወፍ ሲበር ምን ያደርጉት ነበር? ይመለከቱ ነበር። Wow፣ የሚገርም ነው። እኔ አይደለሁም ያልኩት፣ የራሳቸው የቁርአን አስተማሪዎች ናቸው። ተፍሲር ኢብን አባስን ደግሞ በዛ በቅድም በሰጠኋችሁ website ላይ ተመልከቱት። ስለዚህ ክፍል freeze አድርጋችሁ ተመልከቱት። እኔ ወደ ዋና ፍሬ ሀሳቧ፣ I breathe into it and it became a bat, and when it became alive, they said it a sorcery። ምንድን ነው ያሉት ሰዎቹ? በጭቃ አድርጌ እፈጥራለሁ፣ ምን አደርጋለሁ? Bat የሌሊት ወፍ። ይህቺ የሌሊት ወፍ alive በህይወት ሲኖራት ሰዎቹ ምን አሉ? ኢሳ ምንድን ነው? ጠንቋይ ነው፣ sorcery ነው፣ ምትሃት ነው ማለት። ስለዚህ ምን አድርጓል ኢሳ? ሁለት ከሁለት ፈጥሯል። ምን? የሌሊት ወፍ ነፍስ ያለው። ይህም ደግሞ ተስፊር ምንድን ነው? ኬሲን ተስፊር ነው። Freeze አድርጋችሁ ተመልከቱት። ተመሳሳይ ነገር ነው የሚለው መጽሐፍ ቅዱስ። ምስክር ወይ በሁለት በሶስት ይጸናል። ሁለት ምስክር፣ እኔም ሶስት ቁርአንም ፈጥሯል ይላል። ሶስት ተስፊሮች ፈጥሯል ይላሉ። አቶ አስተማሪ ባይ ለምን ትዋሻለህ? ይህን ውሸትህን አላህ ይወደዋል ወይ ወይስ ተኪያ ነው? አትዋሽ።
ህዝብን መናቅ ነው።
That's strong. And since I heard it, I can't seem to leave it alone.
ለማጠቃለል ኢሳ በቁርአን ውስጥም በተስፊር ጸሐፊዎችን መሰረት የሌሊት ወፍ ፈጥሯል። ምንም ጥያቄ የለውም፣ ግልጽ ነው፣ አይተናል። ኢሳ የሌሊት ወፍ ከፈጠረ ነፍስ ከሰጠ በምዕራፍ 7 ቁጥር 191 መሰረት ከአላህ ጋር ምንድን ነው? እኩል ነው። ማጠቃለያ ላይ ኢሳ ከአላህ ጋር በቁርአን ውስጥ ምንድን ነው? እኩል ነው። መዝሙር 96:5። የአሕዛብ አማልክት ሁሉ አጋንንቶች ናቸው። ኢየሱስ የታመነ ጌታ ነው። ስላዳመጣችሁኝ አመሰግናለሁ። የመዳን ነኝ። ቻው።